ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ከሱና ማህደር የሚሰኝ ይሆናል። በሼክ መሐመድ ሐሚዲን ይቀርብልናል። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين. በዛሬው ፕሮግራም ደግሞ የማስታውሰው ሌላ አዲስ ነገር ነው። መተዋወስ መቼም የምታውቁትም ቢሆን فإن الذكرى تنفع المؤمنين፣ ማስታወስ አማኞችን ትጠቅማለች እንዳለው ቁርአኑ ሙእሚኖች ናችሁና ኢንሻአላህ ተዓላ ይችን ማስታወሻ፣ ይችን ምክር፣ ይችን ግሳጼ ልብ ብላችሁ አዳምጣችሁ ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁ። ባለንበት አገር በምንኖርበት አካባቢ ካለፈው አመት ጀምሮ እስካሁን ድረስ በርካታ ሰዎች ወደዛኛው ዓለም ተጉዘዋል። እንደኛው ጤነኛ ነበሩ በአንድ ወቅት ላይ፣ እንደኛው መኖርን ያልሙ ነበር፣ ፕሮግራሞች ነበሯቸው። ግን የሰው ልጅ በራሱ ፕሮግራም ስለማይመጣ በራሱ ፕሮግራምም ስለማይሄድ ተነስ ሲባል መጓዝ ብቻ ነው ያለው አማራጭ። فإذا جاء أجلهم لا يستأخرون ساعة ولا يستقدمون። እነኚህ የተሰናበቱት ናቸው። ያልተሰናበቱ ደግሞ ያልጋ ቁራኛ የሆኑ ሆስፒታል ውስጥ ያሉ ወይ ደግሞ ጤነኛ የነበሩ ሰዎች አእምሯቸውን የተነጠቁ አካላቸው የጎደለ በርካታ ሰዎች አሉ። የአሁኑ ዓለም ሰው ካለው ጋር ከጤነኛው ጋር ከመጓዝ በስተቀር ችግረኞችን የማስታወሱ ጉዳይ እየመነመነ ያለ ነውና የነኚህ ሰዎች ችግር ብዙ ጊዜ ሊታሰብበት ይገባል። በሽተኞችን ታማሚዎችን ስለመዘየር ነው ዛሬ የማወራው። እስቲ ልጠይቃችሁ፣ የታመመ ሰው ከሌለ አልሐምዱሊላህ ጥሩ ነው፣ አፊያ ነው። መቼም አላህን አፊያ ነው የምንለምነው። ካሉ ግን ምን ያህል ጠይቀናቸዋል? ምን ያህል ዘይረናቸዋል? ስንጠይቃቸው እንዴት ነው ተሻለህ ወይ ብሎ አጠገቡ መቆም ራሱ ለበሽተኛ እፎይታ ይሰጠዋል። ታውቃላችሁ፣ ሰው ሲታመም ጉልበቱ ሲደክም የሰው እግር ያዳምጣል ጆሮ፣ ማን መጣ ማን ሄደ ማለት ነው። ያኔም ነው ደግሞ ሰው ወዳጅ እንዳለው እንደሌለው፣ ማን ከሱ ጋር እንዳለ ማን አስመሳይ እንደሆነ የሚገባው። ምን ይላል አንዱ ሻዕር? ጀዛላሁ الشدائد كل خير وإن كانت تغصصني بريقي وما شكري لها إلا لأني عرفت بها عدوي من صديقي። ችግርን አላህ ጀዛ ይክፈላት አለ። ችግርን ለምን? ችግር በእርግጥ እያነቀችኝ እያስቸገረችኝ ያለች ናት፣ ግን አንድ ጥቅም ጠቅማኛለችና አመሰግናታለሁ ይላል። ችግርን ነው፣ ልብ በሉ። ምን ጠቀመችው? ጠላቴና ወዳጄ ለየሁበት ይላል። ወንድም ማለት እውነተኛ ወንድም ማለት የምቾት ጊዜ የሚቀርብህ አይደለም። እውነተኛ ወንድም ማለት የችግር ጊዜ የሚያስታውስህ ነው። ኢነ አኻከ الحق من كان معك ومن يضر نفسه لينفعك ومن إذا ريب الزمان صدعك شتت فيك شمله ليجمعك። እውነተኛ ያንተ ወንድም ካንተ ጋር የሚቆም ነው። ራሱን ጎድቶ አንተን የሚጠቅም፣ የዘመን ችግሮች አንተን ሲከፋፍሉህ መንፈስህን፣ ሞራልህን፣ ገንዘብህን ሲበታትኑ የዛን ጊዜ ለምን ወንድሜ እንዲህ ጉስቁልቁል ይላል ብሎ አንተ ጋር የሚቆም ነው ወንድም ይላሉ። ስለዚህ አንድ ወንድማችን ካጠገባችን ሲታመም ከቻልን በገንዘብ በጥበብ መንቻል መርዳት በምንችለው መርዳት፣ አይዞህ አብሽር ትሽራለህ፣ ሞራልም አንድ ነገር ነው። ካልቻልን ደግሞ ሰላምታ ብዙ ጊዜ በማቅረብ ምክር በመስጠት ነሲሐ በመስጠት መርዳት ተገቢ ነው። የታመመ ሰው ወደ ሞት ጉዞ የጀመረ ሰው ማለት ነው። ሁላችንም ጉዞ ላይ ነው ያለነው። ግን ሰው ሲታመም ህመም የሞት አንዱ ሰበብ ስለሆነ፣ በዚህ ብቻ ባይሆንም ሰው የሚሞተው አንዱ ሰበብ ስለሆነ ሞትን በጣም ያስታውሳል። ደግሞ ወደ አላህም ቅርብ ነው ያ ሰው ሙእሚን ከሆነ ማለት ነው። ምክንያቱም በዛን ሰዓት ጉልበቱ ተሰብሮ ያችን የምትሸከመው እግሩ አልሸከመው ብላ እንደፈለገ የሚፈነጥዝባት የነበረችው እጁ እንደፈለገ አልንቀሳቀስለት ብሎ ያልጋ ቁራኛ ሆኖ በሚሆን ጊዜ የእሱ ትስስር ከረበል ዓለሚን ጋር ጠንካራ ይሆናል። ስለዚህ ሳሊሖች መታመምን እንደ ጸጋ ሁሉ ይመለከቱት ነበር። ከፋረተ ዙኑብ ይገኝበታል። የወንጀል መራገፍ ማለት ነው። ረፍዕ ደረጃት አለው። እንደገና ደግሞ ተዋዱዕ በቀልብ ውስጥ ይፈጥራል። ይሄን ወደ አላህ ቀረብ እያለ ያለው ወንድማችንን ጠጋ ብንለው ዱዓ እንኳን ቢያደርግልን ሩበማ አላህ Subhanahu Wa Ta'ala ዱዓውን ይቀበለው ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ዑዱል መርዳ ወፉኩል ዓኒ፣ በሽተኞችን ጠይቋቸው፣ ዘይሯቸው፣ ሙርከኞችን አስፈቷቸው እያሉ ይመክሩ ነበረ። ስለዚህ ወንድሜ እህቴ፣ ይሄ ረመዳን የኸይር ወር ነው። በዚህ ወር ውስጥ በሽተኞችን ወይም ታማሚዎችን ከመጠየቅ ድርሻ ይዛችኋል ወይ? ምን ያህል ሰው ጠይቋችኋል? ምን ያህል የታመሙ ሰዎችን ቢያንስ ቢያንስ በስልክ በመልእክት አላህ ያሽርህ፣ ስላልተመቸኝ ነው፣ አብሽር ትሽራለህ፣ ሞራል መስጠት፣ አላህ ራህመቱ ሰፊ ነው ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ሲታመሙ ይዘይሩ ነበር፣ ሐታ ካፊሮችን። አንድ ቀን في صحيح مسلم በመጣ ሐዲስ መሰረት የሆነ ይሁዲ ኸዳም ወጣት ልጅ ነበር። ልጃ ልጅ ነው፣ እሳቸውን ይወዳል፣ ይሁዲ ነው፣ ውስጡ እስልምናን ወዷል። አባቱ ግን የይሁድ ሊቅ ስለነበረ ይፈራ ነበር። ብዙ ሰዎች ውስጣቸው ሐቅ ነው ብሎ እያመኑ ካሉበት ማህበረሰብ መውጣት አስቸግሯቸው ስለሚቆዩ ማለት ነው። ታመመ አሏቸው። ታመመ ሲሏቸው ብድግ አሉና ዚያራ ሄዱ። ለምን? በመጨረሻ አጋጣሚ በዚች ኺታም ላይ ሊሞት እንኳ ከሆነ ሸሃዳ ተቀብሎ ይሙት ብሎ በማሰብ ነው። ዘየሩትና ከዛ በኋላ ቁል ላ ኢላሃ ኢላላህ፣ ዱንያን እየተሰናበትክ ነው፣ ላ ኢላሃ ኢላላህ በል አሉት። አንዴ እሳቸውን ያያል፣ ሌላ ጊዜ አባቱን ያያል። ውስጡ ላ ኢላሃ ኢላላህ ብሎ መሰናበት ፈለገ። ደግሞ አባቱን ፈራ። ፈተና ሆነበት ማለት ነው። አባትየው ምን አለው? አጢዕ አበል ቃሲም አለው። የቃሲምን አባት የሚልህን አዳምጠው። ነብያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ልጃቸው አልቃሲም ነውና አቡል ቃሲም ይባሉ ነበር። እሱ የሚለውን ተቀበል ብሎ ፈቀደለት አባትየው። ላ ኢላሃ ኢላላህ አለ። ሱብሃንአላህ፣ ባለቀ ሰዓት በዛው ሐያቱ አለቀች፣ ሞተ። ሲወጡ ነብዩ ሰለላሁ ዐለይሂ ወሰለም በጣም ደስ ብሏቸው ነው የወጡት። ለምን? ሞት አይቀርም፣ ግን አሟሟቱ ስላማረላቸው ያ ወዳጃቸው አልሐምዱሊላህ الذي አንቀዘሁ من النار፣ ከእሳት ያዳነው ጌታ አላህ ረበል ዓለሚን ምስጋና ይግባው ብለው ደስ ብሏቸው ወጡ። በዛች ሰዓት ሂደው በመዘየራቸው የተነሳ ይሄ ሰው ከእሳት ድኗል። አቡ ጣሊብን ሞክረውለት ነበረ፣ በሳቸው በኩል አልቀረም። ያ ዓሚ ቁል ላ ኢላሃ ኢላላህ ከሊመተን ኡሐጁ ለከ ቢሃ ዐንደላህ፣ አላህ ዘንድ እከራከርልህ ዘንድ ታስችለኛለችና ላ ኢላሃ ኢላላህ ብለህ ሙት አሉት። ነገር ግን ክፉ መካሪ ሳለ ማን ኸይር ያገኛልና አቡ ጀህልና ሌላም አንድ ጓደኛው መጥቶ ደግሞ አጠገቡ እንዴት በስተርጅና የአብዱል ሙጠሊብን መንገድ ትለቃለህ እያሉ ሲጎተጉቱት ግራ ቀኝ እያማተረ ሲያይ ቆይቶ መጨረሻ ላይ አላ ሚለተል አሽያኽ ብሎ እስትንፋሱ ጸጥ አለች። በሽማግሌዎቹ መንገድ ብሎ ማለት ነው። ይሄም ቢሆን በሳቸው በኩል ሐቃቸውን ተወጥተዋል። ታማሚን መጠየቅ ለብዙ ነገር ነው። አንደኛ ለሱ ዱዓ እናረጋለን፣ ሁለተኛ ከእርሱ ዱዓ እናገኛለን፣ የሱ ዱዓ መቅቡል ነው ኢንሻአላህ ተዓላ። ሶስተኛ የሱን ሞራል እንገነባለን። አራተኛ በገንዘብም ልንረዳው እንችላለን። አምስተኛ ደግሞ ባለቀ ሰዓት ላይ ነሲሐ ሰጥተነው ተውባ አድርጎ ካፊርም ከሆነ ሸሃዳ አድርጎ እንግዲህ በቃ ስንብት ደረሰ፣ ከፈጣሪ ውጭ ማንን ታምናለህ አንተ? አንድ ጌታን አምላክን ነው ማምነው ብለህ ብትሞት አይሻልህም ወይ? ገነት ብትገባ አይሻልህም ወይ ብሎ መምከር እንችላለን። የተለያዩ ነገሮችን ከእርሱ የምናገኘውም አለ፣ ለእርሱ የምንሰጠውም አለ። አላህ ካሻረውም ደግሞ ያ ወንድማችን ጭንቅላቱ ላይ አንድ ኸይር ነገር አስቀምጠናል ማለት ነው። በችግር ጊዜ አጠገብህ የቆመ ወንድም አበደን አትረሳውም፣ እሺ ብሎም አይረሳህም።
በምቾት ጊዜማ ማንም ሰው ወዳጅህ ነው ይባላል። አንድ ሰው ነበር አሉ፣ በጣም ሀብታም ሆነና ዘመዶቹን ራቃቸውና ከሌሎች እሱን መሰል ከሆኑ ሰዎች ጋር እየኖረ እያለ አንድ ቀን እነዚህ ወዳጆቹ ብሎ ገንዘቡን እየበሉ አብረውት የሚውሉ የሚያድሩ ሰዎችን ምን ያህል እንደሚወዱት መፈተን ፈለገ። ምን አደረገ? በግ አረደና በጉን በልብስ ጠቀለለና ደም ነገር አስነካውና ሰብስቦ እነዛን ጓደኞቹን በቤቱ ጠራቸው። እባካችሁ ችግር ውስጥ ገብቻለሁኝ። አስተማሪ ነው ብዬ ነው ታሪክ የማወራው። ሰው በእጄ ጠፍቶብኛልና እንዴት ልወጣው ሲላቸው ኧረ እኛ እዚህ ውስጥ አንገባም ብለው እያሉ ጥለውት ሄዱ። ዘመዶቹን ጠራቸውና እንደዛ ሲላቸው እንግዲህ ምን እናደርጋለን? ድሮ አርቋቸው የነበረውን በችግር ጊዜ ከተፋሉ። ምን እናደርጋለን እንግዲህ እሱንም እንቀብራለን፣ ኃላፊነቱንም በጋራ እንሸከማለን እንጂ አሉ። አብሽሩ፣ እኔ ሰውም አልገደልኩ ያረድኩት በግ ነው። ይሄን ግብዣ ዘመዶቼ ጋር እናንተ ጋር በላለሁኝ። በቃ አወቅኩኝ ማን ከኔ ጋር እንዳለ አለ ይላል። ፈተና ናት ይቺ። በችግር ጊዜ እውነተኛ ሙሂብ ወዳጅና አስመሳዩም የሚለይባት ናት። አላህ ያለ ምክንያት አላመጣም በሽታ የምትባለን። ጥቅሞች አሉት በሽታ መኖር፣ አፊያ። ሁሌም ሰው ሲመቸው ፈጣሪን ይረሳል። ለዚህ ነው ኢብኑ ቀይም ረህመቱላህ ዐለይሂ ሰውየው ፈተና ሲገጥመው ከፈተናው በኋላ አህዋሉ ሁሌም ይስተካከላል፣ ጥሩ ይሆናል አሉ። ወደ አላህ ይቀርባል፣ ተውባ ያደርጋል፣ እስትግፋር ያደርጋል፣ ድክመቱን ያርማል፣ ለሞት እየተዘጋጀ ነው። ያ ሰው ኸይር ላይ ያለ ሰው ነው። እኛም ደግሞ እሱን በኸይር ማበረታታትም ሆነ ከእርሱ የሚገኝን ዱዓ ማግኘትም ሆነ እንደገና ደግሞ እሱን መርዳትና በዛ ሰበብ አጅር ማግኘት ያስፈልገናል። ታማሚ ወገኖቻችንን መርዳት መጠየቅ አንዘንጋ ማለት ነው። ይህችን ረመዳን መልካም አጋጣሚ ተጠቀሙና ሰዓት አድርጉለት፣ ጊዜ አድርጉለት። ሄዳችሁ ሆስፒታል የተኙ ሰዎችን ዘየር አድርጋችሁ አላህ ያገራላችሁን ሀዲያ ሰጥታችሁ፣ ቤትም የወደቁ ካሉ አዛውንቶች ካሉ አስታዋሽ የሌላቸውን ታማሚዎች በማስታወስ፣ ሕክምና የሚታከሙበት አጥሯቸው የተቸገሩ ካሉ ድር ቢያብር አንበሳ ያስር ነው። አምሳ ሎሚ ለአንድ ሰው ሸክሙ ነው የሚባል አባባል አለ። ያምጣል ያምጣል ካደረገ ሳያስበው ያን ይጨናነቅበት የነበረውን ነገር ሊወጣ ይችላል። ደይን ውስጥ ሊገባ ይችላል። የታመመ ሰው ለመታከም ብሎ ደይኑ ሊያጨናንቀው ይችላል። የምናደርጋቸው ነገሮች ሁሉ በሙሉ እጅግ በጣም ትልቅ ዋጋ ያላቸው ናቸው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አጥብቀው ለራሳቸውም ይዘይሩ ነበረ። ካፊሮችን ሳይቀር የታመሙ ጎረቤቶቻቸውንና ዘመዶቻቸውን እየሄዱ ይጠይቁ ነበር፣ ይመክሩም ነበር። ለኡማቸውም በጣም አጥብቀው አደራ ብለዋል። ዙሩ ማን ዑዱል መርዳ እያሉ ተደጋግሞ የተነገረ ነገር ነው። ለዛሬው እዚህ ላይ እቋጨዋለሁ። በቀጣይ ፕሮግራም ከሌላ ርዕስ ጋር እንገናኛለን። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ።